በስመ አብ በወልድ በመንፈስ ቅዱስ አሐዱ አምላክ አሜን። እሺ፣ በሀገር ውስጥም ሆነ ከሀገር ውጭ ለምትገኙ ለመላው የኦርቶዶክስ ተዋሕዶ እምነት ተከታዮች በእግዚአብሔር ፍጹም ሰላም ሰላም እላችኋለሁ። እንደምን ቆያችሁ? አሜን ብለን እንድናመሰግነው የፈቀደና የወደደ አምላካችን እግዚአብሔር የተመሰገነ ይሁን። እንዲሁም ለእመቤታችን ለቅድስት ድንግል ማርያም ክብር ምስጋና ይሁን። የዛሬ ትምህርታችንን ርዕስ ያደረግነው በበዓለ 50 ወቅት ንስሐ መግባት ይቻላል ወይስ አይቻልም? እንዲሁም በበዓለ 50 ወቅት ስግደት መስገድ ይቻላል ወይስ አይቻልም? ስግደት ከተቻለስ ምን አይነት የትኛው አይነት ስግደት ነው ምንሰግደው የሚለውን እንመለከታለን። ለቻናሉ አዲስ በመሆን የመጣችሁ ቻናሉን subscribe በማድረግ ቤተሰብ እንድትሆኑ በትህትና እጠይቃችኋለሁ። ወደ ትምህርታችን እንለፍ። በበዓለ 50 አምልኮት ፈጽሞ አይቆምም። እነሆም አባቴ የሰጠውን ተስፋ እኔ እልክላችኋለሁ፣ እናንተ ግን ከላይ ኃይል እስክትለብሱ ድረስ በኢየሩሳሌም ከተማ ቆዩ። የሉቃስ ወንጌል ምዕራፍ 24 ከቁጥር 49። በዓለ 50 ተብለው የሚጠሩት ከትንሣኤ ማግስት ጀምረው የተገኙት 50 ቀናት ጌታችን ኢየሱስ ክርስቶስ ሐዋርያትን ኃይል እስክትቀበሉ በኢየሩሳሌም ከተማ ቆዩ ብሎ ያሳሰባቸው የመቆየት ጊዜያት ናቸው። እነዚህን ጊዜያት ክርስቶስ ከሙታን ተለይቶ ተነስቶ እኛም ለሕያውነት እንድንነሳ አርአያ የሆነበትን ደስታ ለክርስቲያኖች ሁሉ በየዓመቱ የሚያበስሩ የፍስሐ ወቅቶች ስለሆኑ ሐዘን የለባቸውም። ሐዘን ስለሌለባቸው በእነዚህ ቀናት ውስጥ የንስሐ ቀኖና ይከለከልባቸዋል። ምክንያቱም በዓለ 50 አንድም ዳግም ምጽአትን የሚያመለክት የትንሣኤ ጊዜ በመሆኑ ጌታ ለፍርድ በመጣበት ቅጽበት ጀምሮ ውሳኔ እንጂ ምሕረት አለመኖሩን ያመለክታል። ከዳግም ትንሣኤ በኋላ ኩነኔና ጽድቅ እንጂ ሁለተኛ ዕድል የሚሰጥበት ጊዜ እንደሚያበቃ ቤተ ክርስቲያን ሁልጊዜ በቀይ መስመር ስታስጠነቅቅ የንስሐ ቀኖና፣ ጾም፣ የንስሐ ስግደት ምዕመናን በመከልከል ንስሐ በምንገባባቸው ወራት ሁሉ ሳንገባ ቆይተን ጊዜ ድንገት እንዳያመልጠን በየዓመቱ ታስተምረናለች። ይህ በእንዲህ እንዳለ በበዓለ 50 ጊዜ ግን የአምልኮት መግለጫና መስዋዕት የሆነው የባህሪ የአምልኮ ስግደት ፈጽሞ አይቆምም። መጽሐፍ ቅዱስ ቤተ ክርስቲያን እርስ በርስ ተናበው እንዳስተማሩት ስግደት የሚባለው መንፈሳዊ ተግባር በአራት ምድብ ይከፈላል። እነርሱም የአምልኮ ስግደት፣ የንስሐ ስግደት፣ የጸጋ ስግደትና የክብር ስግደት ተብሎ ይታወቃሉ። ስግደት በሃይማኖታዊ ሚዛኑ ከነዚህ ከአራቱ አይነቶች ከወጣ መንፈሳዊ ይዘቱን ለቆ የአካል እንቅስቃሴ እንጂ የእምነት ምግባር አይባልም። ከስግደቶች መካከል በመጀመሪያው ስፍራ ላይ ያለው የአምልኮ ስግደት በአንድነቱ በሦስትነቱ በፍጥረት ሁሉ ይመለክ ዘንድ ለተገባው ለልዑል እግዚአብሔር መገዛት፣ ለይቶ ማመስገን፣ የእምነት ፍቅር፣ ለጌትነቱ መታመን፣ ለአባትነቱ ምስጋናን የምናቀርብበት መለኮታዊ አምሃ ነው። እኔ ሕያው ነኝና ይላል ጌታ፣ ጉልበት ሁሉ ለእኔ ይንበረከካል፣ ምላስም ሁሉ እግዚአብሔርን ያመሰግናል ተብሎ ተጽፏል። ወደ ሮሜ ሰዎች ምዕራፍ 14 ከቁጥር 11። የአምልኮ ስግደት ለእግዚአብሔር ከእግዚአብሔር ውጭ ለማንም አይሰገድም። ይህ መለኮታዊ ስግደት ከእነርሱ ውጭ ለሌላ ለማንም እንዳንሰግድ ቅዱስ ቃሉ ያዛል። እኔ እግዚአብሔር አምላክህ ቀናተኛ አምላክ ነኝና ለጣዖት አማልክት አትስገድላቸው፣ አታምልካቸው። ኦሪት ዘዳግም ምዕራፍ 5 ከቁጥር 9 እስከ 10። ለእግዚአብሔር የባሕርይ አምላክነት የሚሰዋው ስግደት የሰማይ ሰራዊት የተባሉ መላእክትና ቅዱሳንም ሁሉ ጭምር የሚሰግዱት የጽርሐ አርያም መባዓ ነው። መላእክትም ሁሉ በዙፋኑ በሽማግሌዎቹ ከአራቱም እንስሶች ዙሪያ ቆመው ለአምላካቸው ለእግዚአብሔር በዙፋኑ ፊት በግንባራቸው ተደፉ፣ ለእግዚአብሔርም እየሰገዱ አመሰገኑ። የዮሐንስ ራእይ ምዕራፍ 7 ከቁጥር 11። ለእግዚአብሔር አምላክ የማይሰግድ አማኝ ከኔ በቀር ሌላ አምላክ አታመልክ የሚለውን በኩር ትእዛዝ በጉልበቱ ያልጠበቀ የአንደበት ሰው እንዲሆን ዓለምና ክፉ መንፈስ እጅ ለእጅ ተያይዘው ይዋጉታል። ከምድርም ወገኖች ሁሉ ለንጉሡ ለሰራዊት ጌታ ለእግዚአብሔር ይሰግዱ ዘንድ ወደ ኢየሩሳሌም ለማይወጡ ለእነርሱ ዝናብ አይዘንብላቸውም። ትንቢተ ዘካርያስ ምዕራፍ 14 ከቁጥር 17 ላይ ተጽፎ እናገኘዋለን። ይህ ኃይል የቅዱሳን ቅዱስ የመሆኛ ስግደት እርኩሰትነትን ባህሪ ያደረጉት ዘንድ የመረጡት ክፉ መናፍስት ብቻ ስለ ስግደቱ በደንብ እያወቁ አይሰግዱም። ሰዎች ግን ስለዚህ ስግደት ግልጽ መረጃና የተግባር ተሞክሮ ካላቸው እንደሚሰግዱ የታወቀ ሲሆን፣ መናፍስቱ በምዕመናን እውቅና ውስጥ አምልኮት እንዳይገባ የሚታገሉት አውታረ ብዙ ትግል ቀላል አይደለም። በተለያየ አቅጣጫ መሰናክል የሚፈጥሩበት አካሄድም ሁለት ቅድመ ተከተሎች አሰናክለው የሚሄድ እንዲሁም አብሮ አጣብቆ የሚሄድ ምስጢራዊ ደባ ነው። አንደኛ፣ ላለመታወቅ አለማሳወቅ። ዘመናችን በእውነት መንፈስ በተቃኘ የተረጋጋ ልቦና ስንመለከተው ክርስቲያኑ ማህበረሰብ የአምልኮ ስግደት ህልውና ጠፍቶታል። ብዙ ሺዎች የሚሆኑ የቤተ ክርስቲያን ልጆች የአምልኮ ስግደት ከነጭራሹ ምን እንደሆነ ያለማወቃቸው ሁኔታ መሬት ላይ ያለ የሚስተዋል ፀሐይ የሞቀው ገሃድ እውነት ነው። ከዚህ በስተኋላ ደግሞ የእግዚአብሔር መንፈስና ኃይል በሰው ልጆች ነፍስ ጋር በእምነት ድልድይ እንዳይገናኝ የጽድቅ ስብራት የሚፈጥሩት ዲያብሎስና ጭፍራዎቹ አሉ። ሰዎች ለቅዱስ እግዚአብሔር በልባቸው በጉልበታቸው ታምነው በሚሰግዱበት ጊዜ በሰማይ የሚቀበሉት መለኮታዊ ኃይል ወደ ውስጣቸው ይዘልቃል። በዚህ ቅጽበት ከሰዎች ባህሪ ጋር ተመሳስለው በማድፈጥ ማንነታቸውን በሰብአዊ ተፈጥሮ ጀርባ ለመደበቅ ኃጢአትን ግብ አድርገው የሚንቀሳቀሱ ስውራን መንፈሶች መረበሽ ይጀምራሉ። ይህ የመረበሽ ምልክት ደግሞ በሰውየው ስሜትና አካል ላይ ስለሚገለጥ ግለሰቡ ቀደም ሲል ስለእነዚህ ምልክቶች ግንዛቤ ካለው ሳያውቀው አድፍጦበት የነበረውን አጥፊ ጠላቱን ለየው ማለት ነው። ከሔዋን ጀምሮ ክፉ መንፈስ በእባብ አካል ተሰውሮ በመምጣት ተደብቆ ማጥቃት መሰረታዊ ስልቱ አድርጎ ስለሚንቀሳቀስ የተሸፈነበት ስጋዊ መጋረጃ ተገፎ ማንነቱ፣ ሚስጥሩና ስራው እንዲታወቅበት በፍጹም አይፈልግምና ድብቅነቱን የሚገልጥበት አምልኮት በሰዎች እንዳይታወቅ የስግደቱን መረጃዎች ከአገልጋዮች ትምህርት ላይ ያጠፈዋል። መምህራንና ሰባኪዎች ስለ ስግደቱ ነጥለው በጥልቀት ካላስተማሩ ምዕመኑ በራሱ ለመረዳት የሚችልበት እድል በእጅጉ የጠበበ ይሆናል። ላለመታወቅ ስግደቱን አለማሳወቅ ብሎ በተቀናጀ ጥበብ የሚፋለመው ዲያብሎስ እንግዲህ ዛሬ በትውልዳችን ያለው አምልኮትን ያለማወቅ ገጽታ ውጤት ሆኖለታል። ስለሆነም ዲያብሎስ እንዳይጋለጥ በተለያዩ አስተምህሮቶች እና ትምህርቶች ይህን የስግደት አይነት ባገኘው አጋጣሚ ሁሉ ላለማሳወቅ እጅጉን ተግቶ ይጥራል ማለት ነው። ሁለተኛ፣ ከታወቀ ማስቆም። ዲያብሎስ ሁልጊዜ በፍጥነት ዙር የሚቀያየር እረፍት የሌለው ጽኑ ጠላት ነው። ታወቀብኝ፣ ተጋለጥኩ፣ ተነቃብኝ፣ ተያዝኩ ብሎ ተስፋ የሚቆርጥ ባለጋራ አይደለም። እጁ ላይ የቀረውን ያልታወቀ ስልት በመጠቀም የውጊያውን ሂደት የሚያራዝም እልህኛ ፍጡር ነው። አንድ ሚስጥሩ ሲነቃበት ወደ ሌላ ወዳልተነቃ ሚስጥር በመሄድ ደግሞ ይደበቃል። አንድ ስልቱን ስንገነዘብ ወደ ሌላ ስልት በመሻገር አለማወቃችንን ተገን ያደርጋል። የአምልኮት ስግደት መስገድ ስንጀምር ዲያብሎስ ስግደቱን ማወቃችንን መቅደም ካልቻለ ስግደታችንን በማቋረጥ ለማዘግየት ይጥራል። የአምልኮተ እግዚአብሔርን ትምህርት አግኝተው የዕለት ስግደት፣ ጸሎትና መንፈሳዊ ሕይወት ሰዎች ሲጀምሩ ዲያብሎስ ቀጣይ ስራው የአምልኮት ጉዞን ማስቆም ነው። የአምልኮት ስግደት በእያንዳንዱ ቀን የሚሰገድ የዘወትር መስዋዕት ነው። በስግደቱ ውስጥ ያሉት መገዛት፣ ማመን፣ ማመስገን፣ አምላክነትን ለይቶ ማንገስ፣ አባትነትን መቀበል፣ ክፉንም መቃወም ሁሉ በቀናት ልኬት የጊዜ ገደብ የሚበጅላቸው አይደሉም። የጊዜ ፈጣሪ የሆነው እግዚአብሔር በጊዜ ምክንያት ከማምለክ መለየት አይቻለንም። በየዓመቱ በዓለ ሃምሳ በመጣ ቁጥር የአምልኮ ስግደት ይሰገዳል የሚልን ጥያቄ ከላይ እንደተጠቀሰው መንፈሳዊ ባላንጣ እንዳይታወቅ ሲል ስግደትን ሳያሳውቃቸው የቆዩ ምዕመናን አምልኮትን አውቆ መስገድን ከጀመሩ በኋላ ይጠይቃሉ። መልሱም በተመለከተ መጽሐፍ ቅዱስንና የቅድስት ቤተ ክርስቲያንን ሥርዓት ምን ይላሉ የሚለውን ማወቅ ጥርት ያለ ምላሽ ይሰጠናል። እንደተነጋገርነው በበዓለ 50 ከኢየሱስ ክርስቶስ ትንሣኤ በኋላ ያለው የመገለጥና የደስታ ጊዜ ነው። በዚህ ወቅት ታዲያ ስግደት ተሰግዷል አልተሰገደም የሚለውን መጽሐፉ እንዲህ ይነግረናል። ሲባርካቸውም ከእነርሱ ተለየ፣ ወደ ሰማይም አረገ። እነርሱም ሰገዱለትና በብዙ ደስታ ወደ ኢየሩሳሌም ተመለሱ። የሉቃስ ወንጌል ምዕራፍ 24 ከቁጥር 52። ሐዋርያት የጰራቅሊጦስ መውረድ እስኪመጣ ድረስ በኢየሩሳሌም ቆዩ የሚለውን ቃል ከጌታ ከሰሙ በኋላ እስከ ቢታንያ ድረስ አብረውት ወጡ። እሱም በእጆቹ እየባረከ ከእነርሱ ተለይቶ ወደ ክብሩ አረገ። በዚያም ጊዜ ደቀ መዛሙርቱ ሰገዱለትና በብዙ ደስታ ቆዩበት ተብሎ ወደ ተነገራቸው የሰላም ስፍራ ተመለሱ። እነርሱ ምን አሉለትና ይለናል? ሰገዱለትና። ለማን ሰገዱ? ለወልደ እግዚአብሔር ክርስቶስ። ለእግዚአብሔር መስገድ ደግሞ ምን ይባላል? የአምልኮት ስግደት ይባላል። ይህ የወንጌል እውነት ከፍም ዝቅም ቀኝም ግራም አድርገን የማንለውጠው ቁልጭ ያለ ታላቅ የእውነታ ቃል ነው። ከትንሣኤ በኋላ ለአምላክ እንደሚሰገድ ይነግረናል። የዘመናችን አገልግሎት ቦታ ላይ የተሰየሙ ሰዎች የፍትሐ ነገሥት ሥርዓት አንቀጽ እንደወረደ በማየት የአምልኮ ስግደትን ሳይለዩ ከሌሎች ስግደቶች ጋር በአንድ ጥግ ስግደት በሚለው ፈርጆ በመያዝ በበዓለ 50 በግዝት በዓላት አይሰገድም ሲሉ ይናገራሉ። ስግደት የሚከለከልባቸው ቀናት የሚሉ ርዕሶችም የያዙ ጽሑፎችም በማህበራዊ ሚዲያው ላይ በእጅጉ ስለተሰራፉ የአምልኮ ስግደት አይቋረጥም የሚለው ሐሳብ በምንናገርበት ጊዜ ብዙዎቻችንን እንደ ሐሰተኛ ታደርጉናላችሁ። በእሁድና በተከበሩ በዓላት ቀን ስግደት አይገባም፣ እነዚህ የደስታ ቀኖች ናቸውና። ፍትሐ መንግሥት አንቀጽ 19 ቁጥር 715 ሲል የሚያስቀምጠውን የፍትሐ ነገሥት አንቀጽ ዋቢ በማድረግ ስግደት አይገባም የሚለው ቦታ ላይ አምልኮትን በመጠቅለል በደፈናው አትስገዱ ማለት ነውር ነው። ፍትሐ ነገሥቱ አትስገዱ በማለት በበዓላት ለምንድን ነው ስግደትን የከለከለው ስንል እዛው ፈቀቅ ብሎ ሲመለስ እነዚህ የደስታ ቀኖች ናቸውና ይላል። እንግዲያውንስ ስግደት 50 የበዓል ቀናት ተብሎ በተጠሩት ጊዜያት ላይ የተከለከለው ሐዘንን ከትንሣኤ በኋላ እንዳያስገባ ነው። በሐዘን የሚሰገደው ስግደት ደግሞ የንስሐ ስግደት ነው። ኪርያላይሶን በተለምዶ ኪራላይሶ እያለን የምንሰግደው የንስሐ ስግደት በጸጸት በለቅሶና በምህረት የምንሰግደው ነውና የሐዘን ስግደት የሚለው ፍቺ ለዚህ ይስማማዋል። ስለሆነም በደስታ ጊዜ በዓለ 50 የንስሐ ቀኖና እንደሌለ ፍትሐ ነገሥት ያስታውቃል። እሰግድ ለአብ፣ እሰግድ ለወልድ፣ እሰግድ ለመንፈስ ቅዱስ፣ ምስጋና ለአብ፣ ምስጋና ለወልድ፣ ምስጋና ለመንፈስ ቅዱስ እየተባለ የሚሰገደው የአምልኮት ስግደትን በደስታ ቀን አይሰገድም ብሎ እንዲሁ የሚቀበል አእምሮ ግን ውስጡን ይመርምር። ሀሌሉያ ለአብ ሐዘን አይደለም። ሀሌሉያ ለወልድ ሐዘን አይደለም። ሀሌሉያ ለመንፈስ ቅዱስ ሐዘን አይደለም ሲሆን ደስታ ነው። በመሆኑም የደስታ ቃላት የያዘው የአምልኮት ስግደት የፍስሐ ጊዜ የተባለውን በበዓለ 50ን ተቃራኒ አይሆኑም። ለዚህ ምስክራችን ከጌታ ትንሣኤ በኋላ ለጌታ ሰግደው በብዙ ደስታ ወደ ኢየሩሳሌም የተመለሱት አባቶቻችን ሐዋርያት ናቸው። የአምልኮት ስግደት የብዙ ደስታ ምንጭ መድረሻም ነውና በደስታ ቀናት በበዓለ 50 ከመስገድ አናቋርጠውም። እንግዲህ ወንጌል ከአምልኮት ስግደት አልተጣላም፣ ፍትሐ ነገሥቱም ከአምልኮት ስግደት አልተጣላም። ይልቅስ ፍትሐ ነገሥቱን አጣልተው የተረጎሙ ከአምልኮት መረጃ የተጣሉ ሰዎች ናቸው።
የአምልኮ ስግደት በየትኛውም ቀን እንደማይቋረጥ አማናዊ ማስረጃችን የቤተ ክርስቲያን ቅዳሴ ነው። ከሰኞ እስከ ሰኞ የማይቋረጠው ቅዳሴ ስገዱ ለእግዚአብሔር በፍርሃት እያለ ተሳታፊውን በአምልኮ ሊያውም በፈሪሃ እግዚአብሔር በተሞላ ልብ ያሰግዳል። ቅድሜከ እግዚኦ ንሴግድ ወንሴብሐከ እያለም ሕዝበ ክርስቲያኑ ሲሰግድ አይ ሰንበት ነው፣ አይ ዛሬ ሚካኤል ነው፣ አይ እመቤታችን ናት፣ አይ በዓለ 50 ነው ተብሎ አይከለከልም። ምክንያቱም ለእግዚአብሔር በፍርሃት መስገድ ከጊዜ ውጭ ነዋ። እግዚአብሔርን ማምለክ የቀን ድንበር የለውማ። እግዚአብሔርን ከማመስገን እንኳን እኛ ፍጡራን ተፈጥሮም ራሷ አታቆምማ። እንዴት ተችሏት? ተጨማሪ ማስረጃ መጨመር ካስፈለገ ደግሞ የቅዱሳንን ገድል ታሪክ መመልከት ይቻላል። በቤተ ክርስቲያናችን ማዕረግ ቅዱስ ተብሎ የተመሰገኑ ሰዎች የተጋድሎ ታሪካቸው የሚያነሳው በመዓልትም በሌሊትም በታላቅ ትጋት አብዝተው ለእግዚአብሔር እንደሚሰግዱ ነው። መቼ መቼ ለእግዚአብሔር ይሰግዳሉ ብለን ቀጥተኛ መልስ ብንፈልግ ደግሞ መልካ ጸሎታቸው ላይ ለአብራኪከ አሊያም ለአቁያጺከ የሚለውን የምስጋና ክፍል ማየት ይቻላል። ዲያብሎስ የአምልኮትን ስግደት በእውቅና ማራቅ ካቃተው ሰበብ እየፈለገ ሕገ እግዚአብሔርን ማስፈራሪያ በማድረግ የወረቀት እምነት ባላቸው ሰዎች ላይ በመሆን አትስገዱ ይላል። የማይሰግድ መንፈስ ከውስጥ በህሊና የሚንሾካሾኩበት የማይሰግድ ግለሰብ ሌሎችን እንዳይሰግዱ ከመንገር ውጭ አንደበቱ ስገዱ እንዲልለት ስለ አምልኮ ስግደት ሰርስሮ ለማንበብና ለማስነበብ እንደምን ይችላል? ማንኛውም ክርስቲያን ለአብ፣ ለወልድ፣ ለመንፈስ ቅዱስ አንዲት ስግደትን እሰግዳለሁ የሚለውን የዘወትር ውዳሴ ማርያም የአምልኮ ስግደት በዚህ ቀናት አይሰገድም ብሎ ከንስሐና ከቅዱሳን ስግደት ጋር ከመቀላቀሉ በፊት ለአቁያጺከ ቅዱስ ገብርኤል ሆይ በሰማያዊ አምላክ ፊት ዘወትር ተንበርክከው ለሚሰግዱ ጉልበቶችና አቁያጾችህ ሰላም እልሃለሁ እየተባለ የሚወደሰውን ምስጋናም ማሰብ የግድ ነው። እንግዲያውንስ ኋላ ሰማያዊውን ካህን በበዓለ 50 የአምልኮ ስግደት እንዳይሰግድ ላሳመነው ሰው ይቅርታ ጠይቀን እስከ ዛሬ ስግደቱን ባለማቋረጣችን ምክንያት ስላገኘነው መለኮታዊ ኃይል እኛም የተሳሳትነው ንስሐ እንገባለን። ስለሆነም ምን አውቃችኋል እዚህ ጋር ብዬ አስባለሁ። በበዓለ 50 ወቅት ለእግዚአብሔር ለአምላካችን የማይቋረጥና የማይቋረጥ የአምልኮት ስግደት መስገድ እንዳለባችሁ ፈጽማችሁ አትርሱ። ይህ ወቅት የደስታ ወቅት ነው። በትክክል አዎ፣ የደስታ ወቅት ነው። ፍትሐ ነገሥቱም ያስቀምጥልናል። በዚህ በደስታ ወቅት የንስሐ ማለት በተሰበረ ልብ ሆነን እያለቀስን ስለ በፊቱ ኃጢአታችን ልባችንን ሰብረን ወደ አምላካችን የምንቀርብበት ሰዓት ነው። ማለትም የሐዘን ወቅት ይባላል፣ የጸጸት ወቅት። ነገር ግን የአምልኮ ስግደት በየትኛውም ሰዓት በየትኛውም ሁኔታ ለእግዚአብሔር ለአምላካችን መስገድ አለብን። ደስ እያለን ነው ሁላ የምንሰግደው እንጂ ተከፍተን አይደለም። ስለሆነም ይህንን አድርጎ ያስተማረን የገሰጸን የአባቶቻችን አምላክ ልዑል እግዚአብሔር የተመሰገነ ይሁን። ቸር ሰንብቱልኝ።